መዳን ሲባል መጽሐፍ ቅዱስ ላይ ስናየው ስለ ደህንነትና ስለ ማዳን በብዙ ቦታ በተለይ በአዲስ ኪዳን ይናገራል። Original አዲስ ኪዳን የተጻፈበት በግሪክ ስለሆነ ስንመጣው ሶቶሪያ ወይም ደግሞ ሶዞ የሚል ቃል የያዘ ሲሆን spiritually፣ physically፣ mentally፣ materially በሁሉ side በአዳም ምክንያት የከሰርንበት በሙሉ ክርስቶስ ኢየሱስ እንደ ምርኮ ስለመለሰው በሙሉ የተባረክንበት በረከት ይናገራል። ያልዳንበት ነገር የለም። መጽሐፍ ሲናገር ለምሳሌ ገላትያ 1:4 ካለዙ ወይ ካለች አሁን ከምትኖረው አሁን እየኖርንባት ካለነው ዓለም ድነናል ይላል። ከኃጢአት ማዳን፣ ከበሽታ ማዳን፣ ከድህነት ማዳን፣ ከእርግማን ማዳን፣ ከእያንዳንዱ የህይወት area በህይወት angle የሚዋጋ የጠላት ጉልበት ድነናል።
ጌታዬ ያድናል፣ ያድናል፣ ብቻውን ያድናል፣ ያድናል፣ በሕይወት ያኖራል።
አንተ ሰው ትፈለጋለህ።
እኛ ስንድን በራሳችን በአቅማችን በኃይላችን በስራችን በጽድቃችን እንደማንችል መጽሐፍ ይናገራል። ትንቢተ ኢሳይያስ 64ኛው ምዕራፍ ቁጥር 6 እንኳንስ የኛ ኃጢአት፣ እዚህ ጋር መያዝ ያለበት ነገር የኛ ጽድቅ ራሱ እግዚአብሔር በጣም እንደማይፈልገውና ብቁ ሆኖ እንዳልተገኘ ይነግረናል።
ያድናል ጌታዬ ያድናል፣ ያድናል፣ ብቻውን ያድናል፣ ያድናል፣ ዘላለም ያኖራል።
ያድናል ኢየሱስ ያድናል፣ ያድናል ጌታ
ይነግረናል። መጽሐፍ ሲናገር የእግዚአብሔር ቤተሰብ የምትሰሙ ካላችሁ ማንኛውም የሰው ዘር ነው ማወቅ ያለበት እውነት፣ በተለይ እኛ ትግርኛና አማርኛ ተናጋሪዎች ኢዮብ 25ኛው ምዕራፍ ከ1 እስከ 5 ስናየው እግዚአብሔር በጣም ንጹህ ከመሆኑ የተነሳ ከዋክብት እንኳን እንከን አለባቸው ይላል። በጣም ንጹህ ከመሆኑ የተነሳ እግዚአብሔር ፀሐይ እንኳን እንከን አለባት። በጣም ንጹህ ከመሆኑ የተነሳ እነዚህ ግዑዝ ነገር እንከን አላቸው ይላል።
ያድናል ኢየሱስ ያድናል፣ ያድናል ጌታዬ ያድናል።
መጽሐፍ ሲናገር ኢዮብ 4ኛው ምዕራፍ ከ15 ከ18 መላእክት እንኳን ፍጹማን ብለን የምንጠራቸው የሆነ ነገር ያገኝላቸዋል ይላል። ይህ ንጽህናውን ያመለክታል። እንግዲህ እግዚአብሔር በጣም ንጹህ ነው። ሰው በገዛ ኃይሉ መጽደቅ አይችልም። የሰው ስራ ታየና እግዚአብሔር ሲመለከተው ሮሜ 3:23 ሰው በሙሉ ኃጢአት ሰርተዋል፣ ከማዳን ክልል ወጥተዋል። መጨረሻ የሰው ስራው ምን ሆነዋል? ሞት ሆነዋል። እምላችሁ ክፉ ነገር ሳይሆን ያደረገው መልካም ነገር ያደርገውም በእግዚአብሔር ዘንድ ተቀባይነት አልነበረውም። ትንቢተ ኢሳይያስ 64 ቁጥር 6።
አዳኜ ፈውሴ ተገኔ
ባንተ ነው ደህና መሆኔ።
ባንተ ነው።
ስለዚህ ከላይ ከሰማይ ከአርያም ይህ በአዳም ዘር የተበላሸው የሰው ዘር ሊያድን አንድ መጣ። ስሙ አዳኝ ነው፣ ኢየሱስ ይባላል። ማቴዎስ 1ኛ ምዕራፍ ቁጥር 21 ማርያም በጸነሰች ጊዜ ወይም ማርያም እግዚአብሔር አምላክ ከመንፈስ ቅዱስ ልጁ እንደሚጸነስ ሲነግራት እንዲህ ነው ያላት፣ ሕፃን ልጅ ይመጣል ስሙም ኢየሱስ ትይዋለሽ። ኢየሱስ የምትልበት መንገድና ምክንያት ደግሞ ለሕዝቡ ከኃጢአት ነፃ ያወጣልና ያድናልና ከዛው ከስራው መሄድ ስሙ ኢየሱስ ትይዋለሽ ነው። ስለዚህ ኢየሱስ ክርስቶስ ያድናል ብቻ ሳይሆን ነፃ ያወጣል ብቻ ሳይሆን መንገድ ብቻ ሳይሆን ሁለተኛ ወይም ሌላ መንገድ የለም።
ያድናል፣ በሕይወት ያኖራል።
ያድናል ኢየሱስ ያድናል፣ ያድናል ጌታዬ ያድናል፣ ያድናል ብቻውን ያድናል፣ ያድናል በሕይወት ያኖራል።
ወንጌል ዮሐንስ 14 ቁጥር 6 ሲናገር እኔ እውነት ነኝ፣ እኔ ሕይወት ነኝ፣ እኔ መንገድ ነኝ፣ ያለ እኔ ወደ አብ የሚደርስ የለም ነው የሚለው።
ያድናል ምን ይሰራልኛል? ያድናል በዚህም በዚያም መሄድ ያድናል ያለ ኢየሱስ የለም።
ሐዋርያ ጴጥሮስ ሲናገር ራሱ ሕዝቡን በሰበሰቡ ጊዜ አንድ አንካሳ በዘላለ ጊዜ ምን ነው ባሉት ጊዜ ለምን ወደኛ በጽድቃችን ወይ ቅድስናችን እንዳደረግነው ታይታላችሁ? ሐዋርያ ሥራ 4:12 ካለ ኢየሱስ በስተቀር እዚህ ጋር ማወቅ ያለብን ከሰማይ በታች እንድንድንበት የተሰጠ ስም የለም። የለም ማለት የለም። ሐዋርያ ሥራ 4:12 በተለይ ይሁዳ 1:24 እና 25 ስለ ኢየሱስ ሲናገር ብቸኛው አዳኝ ይለዋል። ብቸኛው አዳኝ ይለዋል። ምናልባት መንገዱ ይሄ ነው። ከዚህ መንገድ ፈንከት ብለን ሌላ መንገድ ከፈጠርን ወደ አብ ደግሞ መጽሐፍ ሲናገር ኢየሱስ ራሱ የሚያንሸራትት ድንጋይ ሆኖ ይጥለናል ይላል። አትችልም። አዳኝ ኢየሱስ ነው።
ያድናል፣ ያድናል ብቻውን ያድናል፣ ያድናል ዘላለም ያኖራል።
ያድናል ሁሉም ኃላፊ ነው።
መጽሐፍ ሲናገር ኤፌሶን 2:18 እኛንና አይሁድ የእግዚአብሔር ነኝ የሚሉ ወይም ደግሞ እግዚአብሔር ይወደናል እኛም እንወደዋለን የመጀመሪያ ሰዎች ነን ለእግዚአብሔር ቃል የሚሉ ራሳቸውም ያለ ኢየሱስ ወደ ሰማይ መግባት አይችልም። አሕዛብና አይሁድ ራሳቸው በአንድ መንገድ በሱ በክርስቶስ ወደ አብ ገብተናል ነው የሚለው። ያለ ኢየሱስ አዳኝ የለም ብቻ ሳይሆን አይታሰብምም አይሆንምም።
ነፍስም እረፍት በሱ ነው፣ መኖር በሕይወት የሚያድን የሚታደግ ነው ኢየሱስ ለተማመኑ።
መጽሐፍ ሲናገር እንደሱ ይላል። ትዝ ይላችሁ ይሆናል ሐዋርያ ሥራ 9ኛና 10ኛ ምዕራፍ ቀርኔሌዎስ የሚባል ሰው፣ ይህ ሽበት ያለበት ሰው በጣም መልካም የሚያደርግ ሰው ነው። በጎ ነው፣ በጎ አድራጊ ነው፣ ይጸልያል። ለማዳን ግን ይህ ነገር ብቁ ስላልሆነ መልአክ ሞት የተነገረው ሂድና ጴጥሮስ የሚባል ሰው አለ ያለበት ቦታ አመልክቶት እሱ ጥራውና ወንጌል ይነግርሃል፣ ቃሉ ይነግርሃል፣ የምትድንበት መንገድ ያሳይሃል ነው ይለው። ጴጥሮስ መጥቶ የተናገረው ስለ ኢየሱስ ነው። እዛኔ ነው የዳነው ቀርኔሌዎስ።
መቻሌ አቅሜ ብቃቴ
መልካም በማድረግ ማዳን የለም። በሌላ መንገድ ማዳን የለም። ማዳን በኢየሱስ ክርስቶስ ብቻ ነው። ኢየሱስ ክርስቶስ አማራጭ መንገድ ወይ አንድ የማዳን መንገድ ሳይሆን ብቸኛ ነው፣ ብቸኛ ነው።
ያድናል ያድናል ጌታዬ ያድናል ያድናል ብቻውን ያድናል ያድናል በሕይወት ያኖራል ያድናል ዘላለም ያኖራል።
ባካችሁ ዛሬ መልካም ነገር በማድረግ የተለያዩ ቅዱሳን ሰዎች በመጥራት የተለያየ ስፍራ በመሄድ እንድናለን የምትሉ ሰዎች ኢየሱስ እንደዚህ የሆነ ገላትያ 2ኛ ምዕራፍ ቁጥር 26 ለምን መጣ?
ያድናል
እኔ የእግዚአብሔር ጸጋ አልንቅም አለ። ለምን መጣ ኢየሱስ? ስለማንችል እኮ ነው የመጣው። መምጣት አያስፈልገውም ነበር። ያለ ኢየሱስ ማዳን የለም። ሰላም ለእናንተ ይሁን።